የአዘቦት ተረክ።
አንድ ለእናቱ ታሪካዊ ልቦለድ። ደራሲ አቤ ጉበኛ፣ ተራኪ ደበበ እሸቱና አልማዝ ደጀኔ። አንድ ለእናቱ ታሪካዊ ልቦለድ።
ነገሩ ምንም ብቀጥን ጠጅ ነኝ የሚለውን የአባቶች ምሳሌ የሚያሳስብ ነው። ምንም እጅግ ቢጉላሉ፣ ምንም ግፍ ቢበዛባቸው፣ ምንም በቁም ቢሞቱ ኃይሉ ወልደ ጊዮርጊስ ጨርሰው ቀባሪ ዘመድ አላጡም ነበር። ምንም እንኳን ደጃዝማች ማሩ በነገሩ ብዙ ጊዜ ቅር ሲላቸውም ቢታይ ከመኳንንቱ እንደነቀኛዝማች ከብቴ ያሉት ቁም ነገረኞችና ሃይማኖተኞች፣ ካህናቱም እንደነ ሊቀ ካህናት ላቀው ያሉት በነብር ሰርግ መካከል ቢገቡም የተጣሉትን ለማስታረቅ ፊት ያጣውን ለማማለድ እንጂ ለሌላ ነው ተብሎ የማይጠረጠሩት በየቀኑም ባይሆን በየሳምንቱ ሳይጠይቋቸው አይቀሩም ነበር። ቋረኞችም ሌላ አያድርጉላቸው እንጂ በየጊዜው በድብቅ ስንቅ መላካቸው አልቀረም ነበር። ወይዘሮ አትጠገብም በዚያ ጊዜ የሰው እንጂ ጨርሰው የሀብት ድሃ አልነበሩም። በዚህ ሁኔታ ላይ እንዳሉ ያ ወንድ ልጅ በተወለደ ጊዜ ቤቱ አንድ ታላቅ መስፍን ተጣልቶ እንዳጋዘው አንድ የቁም እስረኛ ሰው ቤት ጭር ያለና ብቸኛ አልነበረም። ቢሆንም በደስታ የተሞላ ቤት ነበር ለማለት አይቻልም። በዚያን ጊዜ በቤቱ አንድ ታላቅ ደስታ ነበር ቢባል የልጁ መወለድ ብቻ ነው። መልክ የባለቤቱን ባህሪና ስሜት ይገልጻል ከተባለ የዚህ ሕፃን ፊት የወደፊቱን ታላቅነቱን ይመሰክር ነበር ለማለት ይቻላል። የሙሴ ገጽ የብርሃን ምልክት ነበረበት እያሉ እንደሚናገሩት ከተፈጥሮ ልዩ የሆነ ብርሃን ተስሎበት ነበር ብሎ ማጋነኑ ቢያስቸግርም አስተያየቱና ግንባሩ ልዩ ተፈጥሮውን የሚገልጹ ምልክቶች ነበሩ። አራሷን ወይዘሮ አትጠገብን ሊጠይቁ የተሰበሰቡት ሁሉ የእርጥቡን ሕፃን ፊት እያዩ ከአድናቆት ጋር ከተቀመጡ በኋላ ስም እናውጣለት፣ ስሙ ዛሬ መውጣት ይገባዋል እያሉ የተንሾካሾኩ፣ የደጃዝማች ማሩ ታዛቢዎችም ከጠያቂው ሕዝብ ጋር ጠያቂ መስለው ገብተው በመቀመጥ በልጁ ስም አወጣጥ አማካይነት የሚነገረውን ሽሙጥና መስቃ ለማዳመጥ በዚያው ተገኝተው ነበር።
ስሙን ዛሬ ነው የምናወጣለት
አሉ ወይዘሮ አትጠገብ ሩቅ ዘመዶቿ አንዷ ወይዘሮ የውብዳር።
ዛሬ መውጣት ይገባዋል
አሉ ብዙ ሰዎች በአንድ ላይ። እኔም ዛሬ እንዲወጣለት እፈልጋለሁ አሉ ልጅ ኃይሉ።
ምን አስቸኮለን
አሉ ወይዘሮ አትጠገብ ከጠፍሮ አልጋ ላይ ሕፃን ልጃቸውን አቅፈው ገደም እንዳሉ። ለምን አንቸኩልም?
የለም ዛሬ ይውጣለት
አሉ ብዙ ሰዎች እንደገና።
እንግዲህ እሺ እንዳላችኋ
አሉ ወይዘሮ አትጠገብ።
አለባቸው ብየዋለሁ
አሉ የወይዘሮ አትጠገብ ዘመድ። ከደጃዝማች ማሩ ታዛቢዎች አንዱ ትክ ብሎ ሲያያቸው ዓይን ላይን ግጥም ስላሉ ሴትየዋ እንደ ብዙዎቹ የቤገምድርና የጎጃም ሴቶች እልከኛ ቢጤ ኑረው
አለባቸው ብየዋለሁ
አሉ ቆጣ ብለው። የሴትየዋንና የደጃዝማች ማሩን ሰላይ በዐይንና በስሜት መጋጨት ማንም ስላላየ ሁሉም ለአንድ አፍታ ሴትየዋን ቀና ብሎ አየና ስም ማውጣቱን ቀጠለ። እኔ እርቅ ይሁን ብየዋለሁ አሉ ልጅ ኃይሉን በክፉም በደጉም ከመጠየቅ ተቆጥበው የማያውቁት ቀኛዝማች ካብቴ። እኔ ደግሞ አሁንም በሆነ እንደሆነ ዳዊት ብየዋለሁ አሉ ልጅ ኃይሉን ከደጃዝማች ማሩ ለማስታረቅ ከመጣር ቦዝ ነው የማያውቁት ሊቀ ካህናት ቀለሙ። ሁሉም እንደየስሜቱ እኔ ደግሞ አሁንም በሆነ እንደሆነ ዳዊት ብየዋለሁ አሉ ልጅ ኃይሉን ከደጃዝማች ማሩ ለማስታረቅ ከመጣር ቦዝ ነው የማያውቁት ሊቀ ካህናት ላቀው። ሁሉም እንደየስሜቱ አንዱ ፋሲል፣ አንዱ ሱስንዮስ፣ አንዱ በቀለ፣ አንዱ ተገኝ ሲል ቆየና እስቲ እናቲቱን ደሞ እንስማ አሉ ሊቀ ካህናት ላቀው።
ወይዘሮ አትጠገብም
እኔ ስለ ልጄ ስም ማውጣት የፈለግኩት አስገርዤ ዳቦ ደፍቼ ፍሪዳ ሳርጄ ነበር። በእርጅና አንድ ልጅ ተገኝቶ ወግ ማዕረጉ ባይቀርበት መልካም ነበር። እምቢ ብላችሁ ተጀመራችሁት መቼስ ምን ይደረጋል? ታንት ይገኝ ብየዋለሁ
አሉ። ልብ ብሎ ያስተዋላቸው ሰው አልነበረም እንጂ የደጃዝማች ማሩ የአፍ እረኞች በዚህ አጠራርም እርስ በርሳቸው በዓይን ሳይጠቃቀሱ አልቀሩም። በመጨረሻውም እሺ አባትየውስ ማን አለው? አሁንም በሆነ እንደሆነ መቼም የሚጸናው ያንተ ነውና ተጠንቅቀህ አውጣለት አሉ ሊቀ ካህናት። እኔማ ማን እለዋለሁ? ካሳ ነው እንጂ ካሳ ብየዋለሁ አሉ ልጅ ኃይሉ። ይሄ ይሻላል፣ ደግ ነው አሉ ሊቀ ካህናት ላቀው።
ምን ነው እርሶ ደግሞ ልጅ ኃይሉ ለምን ነው የነ ፋሲል የነ በካፋ የነ ምንትዋብ ዘር ምንስ ጊዜ ጥሎት ተዚህ ቢወለድ የባሪያና የውሻ ስም የሚወጣለት ለምን ነው? ወርቁ ቢጠፋ ሚዛኑ ጠፋ ይላሉ። ለምን? በዚህ ባዶ ጎጆ ውስጥ ስለተወለደ ነው። እንኳን እሱ ፍጡሩ ጌታችን ኢየሱስ ክርስቶስም በበረት ተወልዷል አይደለም ጌታ ሊቀ ካህናት
አሉ የወይዘሮ አትጠገብ ዘመድ። ልጅ ኃይሉ በቁም እስራት ያን ያህል ረጅም ጊዜ ተቀምጠው በዚህ ቀን እንኳ ደስ ብሏቸው እንዳይውሉ የአፍ ጠባቂ ተልኮባቸው ስላዩ በእጅጉ ተበሳጩ። እኒህ ሴት እንዲያው በጠቅላላው ሁኔታ የሚበሳጩ መሰለ እንጂ በዚህ ቀን ባጋጠማቸው ነገር ይበልጥ የተበሳጩ መሆናቸውን ማንም አላወቀላቸውም ነበረ። እንግዲህ መቼም ታባትየው በኋላ መሰየም አንችል አሉ ሊቀ ካህናት።
ለምን እርሳቸው አይለውጡትም? ቢፈልጉ ዳዊት፣ ቢፈልጉም እንደ መልኩ ሰሎሞን፣ ቢፈልጉ ፋሲል፣ ያለዚያም ሽፈራው፣ በላቸው፣ አሸብር ይበሉት እንጂ ለምን ነው ባሮቹ አልቀውበት ቆይቶ አንድ ባሪያ እንደገዛ ሰው ካሳ የሚሉት?
አሉ የወይዘሮ አትጠገብ ዘመድ። የለም እኮ ወይዘሮ የውብዳር፣ ነገሩ ሌላ አይደለም። ለእኔ ተስማሚ ሆኖ አግኝቸው ነው። ግድ የለዎትም። ሙያ ስምን አይከተልም። ሙያውን እግዚአብሔር ታደለው። ይሄ ስም የባሪያና የውሻ ስም መሆኑ ቀርቶ ወደፊት ብዙ ሕፃናት የሚሰየሙበት ስም ሊሆን ይችላል። አሁን በሚሏቸው ስሞች ሁሉ ብዙ ሰዎች ይጠሩባቸዋል። ግን ከእነዚያ ሰዎች ሁሉ መካከል የኢየሩሳሌም ንጉሶች ዳዊትንና ሰለሞንን ወይም የእኛዎቹን እነ ፋሲልን እነ ኢያሱን ለመሆን የቻለ አንድ እንኳ የለም። የታላቅ ሰው ስም ተሸክሞ ምንም አለመስራት የሰውን ስምና ሥራ ማዋረድ ነው። የራሱን ስም ይዞ ታላቅ ሙያ የሚያሳይ ሰው ግን ተራ ስሙን ሌሎች ሊጠሩበት የሚመኙት አንድ ታላቅ ስም ያደርገዋል። ስለዚህ እግዚአብሔር እንዲባርከው ጸልዩልኝ እንጂ ለስሙስ ካሳ ይበቃዋል አሉ ልጅ ኃይሉ።
እንግዲህ ታሉ መቼስ ምን ይደረጋል?
ወይዘሮ የውብዳር ምን ያደርጉ? እናቴን በቤታቸው ሰው እያለቀ ሀብቱ እየቀሰቀሰ በሚሄድበት በዚያ ጊዜ ከእነዚያ በጣም ጥቂት የሆነ ቤተ ዘመዶቻቸው ውስጥ ልጅ በተወለደ ቁጥር የቁጭት ወይም የኩራት ስም ማውጣት ለሐዘናቸውና ለቁጭታቸው አንድ መልካም መወጫቸው ነበር። ከወይዘሮ አትጠገብ ጋር ያላቸው ሥጋዊ ዝምድና እስከዚህ ቅርብ አልነበረም። ጉዳዩን የሚያውቁት ሰዎች እንደሚሉት ዝምድናቸው ቢቆጠር በሁለቱም በኩል ከሰባት ቤት አልፎ ለጋብቻ ደርሰዋል። ነገር ግን የጋራቸው የሆነ ታላቅ የሚባል የቆየ አንድ የዘር ግንድ ያላቸው ወይም ቤተ ዘመዶቻቸው በሞት የተፈቱባቸው ሰዎች ሁሉ እንደሚያደርጉት ወይዘሮ አትጠገብና ወይዘሮ የውብዳር ከአንድ እናትና ከአንድ አባት ተወልዶ የማይፋቀሩ ቤተ ዘመዶችን የሚያሳፍር ብርቱ ፍቅር ነበራቸው። ምን ያድርጉ? ሩቅ ዘመድን የሚያቀርቡት ሁለቱንም ምክንያቶች ነበሯቸው። ሁለቱም ከነፋሲል ተያይዞ መጣ አንድ ታላቅ የዘር ግንድ ነበራቸው። በሁለቱም በኩል የነበሩት ቤተ ዘመዶች እንደ ዕድል ሆኖ ሞት እያደነ የሚጨርሳቸው ነበሩ። ስለዚህ ወይዘሮ የውብዳር ለእኒህ ከእህት በላይ ለሚወዷቸው ዘመዳቸው ልጅ ታላቅ ወይም አስፈሪ ስም ለመስጠት ፈለጉ። ልጅ ኃይሉ ደግሞ ሌላ ስሜት ነበራቸው። ደጃዝማች ማሩ የሠሩባቸውን ያን ሁሉ ግፍና በደል ከእነዚያ ስሞች አንዱን ለልጃቸው በመስጠት እንደማይወጡት አልዘነጉም። ብቻ መበደላቸውንም ሳይረሱ ካሳ አሉት። ደጃዝማች ማሩ ለምነው አግባብተው ካቀረቧቸው በኋላ ባለሟል የእህት ባል ካደረጓቸው በኋላ የሚወዷትን ሚስታቸውንና አይተው ያልጠገቡትን ሕፃን ልጃቸውን ነጥቀው ለፈጸሙባቸው ግፍ፣ ከዚያም ለብዙ ዓመታት በማጋዝ ላደረሱባቸው በደል እንዳትጠገብ ካሉት ጨዋ የጨዋ ዘር የሆኑ ሴት በዚያ በችግራቸው በዚያ በሐዘናቸው ጊዜ ያን የመሰለ የዐይን ተስፋ ስላገኙ ካሳ አሉት። ቢሆን ቢሆን ካሳነቱ በሌላ ይመሰከራል። ባይሆንስ ከጥቂት ወራት በኋላ ይህን ወርቅ የመሰለ ሕፃን በክንድ ታቅፎ ሲቦርቅና ሲፈነድቅ ለማየት ከሽቶች ሁሉ በላይ መሆኑ የተመሰከረለትን የሕፃን አንገት ስር ለማሽተት መቻል መቼ ቀላል ካሳ ነው የሚል ሐሳብ በልጅ ኃይሉ አእምሮ ስለመጣ ለልጁ ከካሳ የሚሻል ስም አለ ብለው አላመኑ። የምን የስም ሽሚያ ነው? ታላቁን ስም በሥራው ሩጦ ይድረስበት። በዚህ ሁኔታ ልጅ ኃይሉ የልጃቸው ስም ከካሳ በቀር ሌላ እንዳይሆን የሚፈልጉ መሆናቸውን በለዘበ ሁኔታ ስላስረዱ ያወጣኸው ስም ቀረብኝ ብሎ ማንም ሳይቀየም ሁሉም በካሳ ተስማሙ። አራስ ጠያቂ ሁሉ ወደየቤቱ ከመግባቱ አስቀድሞ የቀኑ ውይይት ወደ ደጃዝማች ማሩ ጆሮ ደርሶ ነበር። ይሁን እንጂ ቀርጠጥ ያሉትን ቃላቶች የተናገሩት ሴቶች በተለይም ግዴለሿ ወይዘሮ የውብዳር መሆናቸው ሲገለጽ ነገሩን ችላ ብለው አለፉት። የዚያ ጊዜ መኳንንት ከዚያ ሁሉ ጭካኔያቸው ሴትን ስለምትናገረው ኃይለ ቃል ብዙ አይከታተሉም ነበር። ደጃዝማች ማሩም በዚህ ሁኔታ ከሌሎች የተለዩ አልነበሩም። ልጅ ኃይሉ ጠያቂው ገብ ሲል ወይዘሮ አትጠገብ ወደ ተኙበት አልጋ ቀረብ አሉና እስቲ ገለጥ አድርግልኝ ልየው። ወይዘሮ አትጠገብም ልጁ የተሸፈነበትን ነጭ ነጠላ ገለጥ አድርገው ሕፃኑን አሳዩአቸው። ልጅ ኃይሉ በተፈጥሯቸው ሕፃንን የሚወዱት ከመንፈቅ በኋላ ጀምሮ እንጂ እርጥብ ሕፃን አይወዱም ነበር። እንደዚያ ከሚወዷትና ደጃዝማች ማሩ ካፋቷቸው የመጀመሪያ ሚስታቸው ከወለተ ተክሌ የተወለደውን ሕፃን ክንፉንም ቢሆን መንፈቅ እስኪሞላው ድረስ አቅፈው ስላልሳሙት ለጋ ሕፃን ላለመውደዳቸው ዋና ምስክር ነው እየተባለ ለብዙ ዘመን በቋራ ይነገር ነበር። የዛሬው ሕፃን ግን የተወለደ የዕለት ዕለት ሲያዩት ለታላቅ ቁም ነገር የሚውል አንድ ተአምረኛ ሰው መስሎ ታያቸው። ለዚያ ሁሉ ግፍና የቁመና ሞት ካሳ ነው በማለት ካሳ ብለው በመሰየማቸው ራሳቸውን እንደ ነቢይ ቆጠሩት። ያ ደጃዝማች ማሩን በጥይት አቃጥለው ቢቻል ማምለጥ ባይቻል በዚያው አብረው ለመሞት ያሰቡበት ጊዜ፣ ያ ሚስታቸውን ተቀምተው ለሌላ ታላቅ መኮንን በተዳረችበት ጊዜ በእስረኛነታቸው እየተጠበቁ የሚስታቸውና የጎባናቸው አጃቢ ሆነው እንዲሄዱ በተደረገበት ቀን ያንዱን መሳሪያ ከእጁ ነጥቀው ያገኙትን ገድለው ቢቻል አመልጠው ቋራ ለመግባት ባይቻል በዚያው ለመሞት ያሰቡበት ሰዓት ያ ሁሉ ግፍ፣ ያ ሁሉ ጥቃት ከትዕግስታቸው በላይ የሆነ በዘገነናቸው ቁጥር ሊፈጽሙት የወሰኑት ሁሉ አቅድ ይህ ነው በማይሉት እጅ አሳሪ ነገር እየተገታ ሕይወታቸው ከሞት ተርፎ በዕድሜ ከሰነበቱ አይቀር ይህንን ልጅ በመተካታቸው ይሄ የእግዚአብሔር ዕቅድ እንጂ የእኔ አቅድ አይደለም አሉ በልባቸው። ቢሆንም ስሙን ካሳ እንጂ ሌላ ሊሉት አልፈለጉም። ወደ ምዕራብና ደቡባዊ ምዕራብ አቅጣጫዎች የጣቁሳና የወይና በታች አለፋ ተራራዎች በጭጋግ ተሸፍነው በታላቅ ግርማ ይታያሉ። ወደ ሰሜን የደንቢያ ሜዳ ለጥ ብሎ ይታያል። ወደ ሰሜናዊ ምስራቅ የጎርጎራ ተራራዎች ግማሹን ደመና የሸፈነው ፀሐይ ቦገግ ብሎ አርፎባቸው በቅርቡ ግትር ብለው ይታያሉ። የገሊላ ገዳም ደሴት በቅርቡ ጉብ ብላና ጢስ የለበሰች መስላ ስትታይ፣ የደቅ ደሴት በጠራ ሰማይ ላይ ተቋርጣ የቀረች ትንሽ ደመና መስላ ከሩቅ ትታያለች። የብችኝ ሜዳ ከጣና ባህር ጋር እኩል በሆነ ደልዳላነት ለጥ ብሎ ይታያል። የበልግ ዝናብ በማካፋቱ ከቶካነቱ በላይ በልጉ ግጥም ስላለበት በላዩ ከተሰራጩት ቀለመ ደማቆችና ለቁጥር ከሚያስቸግሩ ብዙ ከብቶች ጋር ሲታይ በማየት ከሚገኙ ደስታዎች ሁሉ ከፍተኛውን ይሰጣል። የብችኝ ሜዳ ያ እረኞች ሲሯሯጡ ሲታገሉ፣ ዱላ ምክቻ፣ ኩበት ካሴ፣ ኳስ አቀብሎ፣ ሩጫ፣ ቅልሞሽ፣ ገና፣ ሽሞል ቅልጥሞሽ፣ ቁሊ፣ ንጥቂያ፣ ጅራፍ ግርፊያ፣ ቁጭቆጮሽ፣ እቦ በራዴ፣ የሚዳቋ ወተት ማጠጣት፣ ድብብቆሽ፣ አንክሻ አንክሻ፣ ዝላይና ሌላም እነሱን የመሳሰሉ ጨዋታዎች ሲጫወቱ የሚውሉበት፣ በጣና ባህር ዋኝተው ወጥተው ጋቢያቸውን አንጥፈው በደረታቸው ለጥ ብለው ፀሐይ የሚሞቅበት የብችኝ ሜዳ ያ በረጋቢ ሽቦ አልጋ ላይ እንደተነጠፈ ምቹ ፍራሽ ሲረግጡት ሱብ ሱብ የሚል ያ የአለፋ የጣቁሳ የአቸፈር ነጋዴዎች በቅሎዎችና አጋሰሶች ሳይግጡበት የማያልፉ ያ ከድንበሩ ሲደርሱ ቂጣ ዳቦ ቆሎና በሶ አረፍ ብሎ ሳይቀመስበት የማይታለፈው ያ የረፍት ቦታ፣ ያ የደስታ ቦታ፣ ያ ለሚርቁት ሐዘንና ትዝታ፣ ያ በሳር በተሸፈነው የአለዋ የምድር ኮረብታ ላይ ባሉ ጊዜ ዝቅ ብሎ ተዘርግቶ ሲታይ ከደረጃ ወርዶ መሬት ለሚረግጥ መስፍን የተነጠፈ የፋርስ ስጋጃ የሚመስል ሜዳ የተለመደ የበልግ ጊዜ መልኩን ይዞ ነበር። በአልዋ አቋርጦ ወደ ብችኝ ቶካ በሚወስድ አውራ መንገድ ነጫጭና አደፍ አደፍ ያሉ ልብሶች የለበሱ ነጋዴዎች ወደ ጎንደር ከተማ ይጓዛሉ። ከአለፋ ከጣቁሳ የተነሱት ቅቤ፣ ቅመማ ቅመም፣ ሌላም ብዙ ነገር የጫኑ ነጋዴዎች ከአቸፈር፣ ከዳንግላ ቅቤ፣ ማር፣ ሌላም ብዙ ነገር የጫኑ ነጋዴዎች አለቆቹ በየበቅሏቸው፣ ጫኞቹ በእግራቸው ሲጓዙ ይታያሉ። ተማሪው ደበሎ ለብሶ አኮፋዳና ቅምጫና አንጠልጥሎ የሰኔል ጥላውን ገትሮ ዜማውን እያንቆረቆረ ወደ ጎንደር አቅጣጫ ይገሰግሳል። ከታላቁ ሜዳ ባሻገር ግራና ቀኝ ባሉ አልካ መሬቶች ላይ የሚያርሱ ገበሬዎች ጅራፍ ጧ ጧ እያለ አልፎ አልፎ ይሰማል። 2 ቀን የቀረውን የመንዳባ መድኃኔ ዓለም በዓል ለማክበር ወይባ ልብስ ለብሰው ወይባ ሻሽ ጠምጥመው ብዙ መነኮሳት ወደ አልቁዛ አቅጣጫ ይጓዛሉ። በዚህ ጊዜ ነበር ደጃዝማች ማሩ በአልዋ ኮረብታ ላይ ድንኳን አስተክለው ከብዙ ሰራዊታቸው ጋር ሰፍረው ይህን ሁሉ ትርኢት ይመለከቱ የነበር። ደጃዝማች ማሩ በጊዜያቸው በደቡብ እስከ ዳሞት፣ በምዕራብ እስከ ሱዳን ጠረፍ፣ በሰሜን እስከ ወገራና በለሳ በጠቅላላው በየአቅጣጫው ለጎንደር ከተማ አቅራቢያ የነበረውን ክፍለ ሀገር ሁሉ የሚገዙ መስፍን ነበሩ። ይህን ሁሉ ክፍለ ሀገር ለመግዛት የቻሉትም ከደከመው የጎንደር መንግሥት በመሾም ብቻ ሳይሆን ጉልበት መብት ነው የሚለው የዘመነ መሳፍንት ሕግ በሚፈቅደው መሠረት በጦርነት ድል እያደረጉ በመያዝ ጭምር ነበር። ምንም ጀግና ቢሆኑ በሰሜን እነ ወገራን እነ በለሳን፣ በምዕራብ እነ ቋራን፣ በደቡብ እነ ጋዝጌን እና ቸፈርን የመሰሉ አገሮችን ደንቢያ ላይ ሆኖ በትክክል ለመቆጣጠር ደጃዝማች ማሩን ማስቸገሩ ስላልቀረ አልገብር እያሉ ያስቸገሩ አንዳንድ ክፍሎችን ለመምታት ከፈንጃ ተነስተው ወደ ጋዝጌና ቸፈር ለማምራት አልዋ ላይ ሰፍረው ነበር። ነገር ግን መጪው ቅርብ ጊዜ ወርሃ ፋሲካ በመሆኑና የደጃዝማች ማሩ ወታደሮችም በእነዚህ አቅጣጫዎች ብዙ ጊዜ እየዘመቱ ኃይለኛ በትር እየቀመሱ ይመለሱ ስለነበር ያለ ምክር ዘመቻቸውን መቀጠል አልፈለጉም። ደጃዝማች ማሩ ኃይለኛ ጦረኛ ሲሆኑ ዘዴና መግባባት የሚያንሳቸው ሰው ስለነበሩ ብዙ ቅን ሐሳብ ሳይቀበሉ ይቀርና ብዙ ችግር ይገጥማቸው ነበር ይባላል። በዚህ ጊዜ ግን ችግር እየገባቸው የሄደ ይመስላሉ። ስለዚህም ታላላቁን መኮንኖቻቸውን በድንኳናቸው ሰብስበው ምክር ጀመሩ። እንግዲህ ምን እናድርግ ትላላችሁ? አሉ ደጃዝማች ዘወትር ከሚታይባቸው የግድየለሽነት ጠባይ ለየት ያለ የትካዜ መልክ እየታየባቸው። ዘምተን ማስገበር ነው እንጂ ይህን የጋለሞታ ልጅ ሁሉ ታዲያ ምን ልንሰራለት? አለ እንደ ወንድሙ እንደ ማሩ ግትር የሆነው ልጅ ወልደ ተክሌ ከተቀመጠበት እየተነሳ። ይህማ መች ጠፋኝ፣ የተሻለ ምክር ቢገኝ ብዬ እንጂ አሉ ደጃዝማች ማሩ አሁንም ትክዝ እንዳሉ። ጌታዬ፣ እኔ ቀድሞም ተናግሬአለሁ አሉ ቀኛዝማች ከብቴ ተነስተው ኩታቸውን እያደገደጉ። ምኑን ነው የተናገርኸው? አሉ ደጃዝማች ማሩ ቀኛዝማች ከብቴን ገደም አድርገው እየተመለከቱ። በግቢም በምንም እያልን በፍቅር ብንይዛቸው ይሻላል ብዬ ነዋ አሉ ቀኛዝማች ከብቴ። በምን ፍቅር ነው ደግሞ የምንይዛቸው? አሉ ደጃዝማች ማሩ። በሚቻለው ፍቅር ሁሉ አሉ ቀኛዝማች ከብቴ። ዛሬስ እውነትም እንደ ስምህ ከብት ሆነሃል መሰል እባክህ በቃ ቁጭ በል አሉ ደጃዝማች በቁጣ። ቀኛዝማች እንደ ማፈር ብለው ሊቀመጡ ጎንበስ ሲሉ ፊት አውራሪ ሰንደቁ ኩታቸውን እያደገደጉ ተነሱና ጌታዬ ምክር ተጠየቁን ዘንድ እኔም ሐሳቤን እንድገልጽ ይፍቀድልኝ ብለው ለመቀጠል ሲፈልጉ ደጃዝማች በድንገት አቋረጡና ተናገር እንጂ ማን ከለከለህ አሉ። ፊት አውራሪ ሰንደቁም ብለው ጉሮሯቸውን ካጠሩ በኋላ ምንም ሐሳቡን ጌታዬ ሲጠሉት ባይ የእኔ ሐሳብ ተቀኛዝማች ሐሳብ የተለየ አይደለም። በብዙ መንገድ ሞክረነዋል። ያደረግነውም ሁልጊዜ በየጊዜው ተመከዳት አላዳነንም። በዚህ ብንሞክርስ ምን አለበት አሉ። አሁንስ የደንቢያና የጎንደር ወይዘሮች አለቁ መሰለኝ። ለመሆኑ ሚስቶቻችሁን ፈታችኋል? ሚስት ቸግሯችሁ እንደሆነ ንገሩኝና ላሳጭላችሁ። አሁን ይሄ ምክርና ፈሊጡ ነው ይቀርባል። እላንተም ቁጭ በልልኝ አሉ ደጃዝማች እንደ ቀኛዝማች ጊዜ በጣም ሳይከሩ። በዚህ ጊዜ ሊቀ ካህናት ላቀው ረጅም ካባቸውን እንደለበሱና ነጭ ረጅም ጭራቸውን እንደያዙ ያን ግዙፍ አካላቸውን ይዘው ከተቀመጡበት ብድግ ሲሉ ደጃዝማች ክርናቸውን ከመከዳው አገጫቸውን ከመዳፋቸው አስደግፈው ራሳቸውን ከወገባቸው በታች ጋደም ብለው አንዳንድ ጊዜ መሬቱን፣ አንዳንድ ጊዜ ሰዎቹን፣ አንዳንድ ጊዜም የድንኳኑን ጣራ እየተመለከቱ ያዳምጡ ከነበረበት ቀና ብለው ቁጭ አሉና አባቴ ቁጭ በሉ እንጂ፣ ኧረ በመድኃኔዓለም ቁጭ በሉ፣ ቁጭ ብለው ይንገሩኝ አሉ።
አንድ ለእናቱ ታሪካዊ ልቦለድ ትረካ የዛሬው በዚህ ያበቃል። ነገ ተከታዩን ክፍል ይዘን እንጠብቃችኋለን።
የአዘቦት ተረክ።